ሰላም ለእናንተ ይሁን። እንኳን ወደ ኤርሚ ዘኢትዮጵያ YouTube channel መጣችሁ። ዛሬ የምንመለከተው የጥፍር ሪሙቨር በቤታችን ውስጥ እንዴት አድርገን አዘጋጅተን ጥፍራችንን ያለ ሪሙቨር የጥፍር ቀለምን እንዴት ማስለቀቅ እንደምንችል አብረን እንመለከታለን። አዳዲስ ለሆናችሁ ሰዎች ኤርሚ ዘኢትዮጵያ YouTube channel ን subscribe እንድታደርጉ ጋበዝኳችሁ። እንዴት አድርገን ነው ጥፍራችንን ያለ ሪሙቨር፣ የፖሊሽ ሪሙቨር ሳንጠቀም እንዴት አድርገን ነው የምናስለቅቀው? የሚያስፈልጉን ነገሮች ሎሚና አቸቶ ናቸው። ሎሚና አቸቶ እኩል እኩል መጠን ያላቸው፣ ሎሚ ከአቸቶ ጋር እኩል እኩል መጠን ያላቸው፣ 2 ማንኪያ ከተጠቀምን 2 ማንኪያ 2 ማንኪያ ማለት ነው። እኩል እኩል መጠን ያላቸው ጭማቂዎች በደንብ እናዋህደዋለን። በደንብ ካዋሃድነው በኋላ እጃችንን ጥፍር ቀለም የተቀባውን እጅ ለብ ባለ ውሃ ውስጥ ለ10 ደቂቃ ጥፍራችንን ከተን እንዘፈዝፈዋለን። ለ10 ደቂቃ ከዘፈዘፍነው በኋላ ከዛ ላይ አውጥተነው ያደባለቅነውን ውህድ በሶፍት ወይም በጥጥ ነክረን እላያችን ጥፍራችን ላይ እንጠቀልለዋለን። ዙሪያውን ከጠቀለልነው በኋላ ከአንድ ደቂቃ በኋላ ወዲያው በዛው በሶፍቱ ወይ በጥጡ ጥርግ ስናደርገው ከላያችን ላይ ጥፍር ቀለሙ ይወገዳል ማለት ነው። በቀላሉ ቤታችን ውስጥ የጥፍር ሪሙቨር ካላገኘን ይሄን መጠቀም እንችላለን። ሁለተኛው የጥፍር ሪሙቨር ካላገኘን ብዙዎቻችሁ ልታውቁት የምትችሉት ይመስለኛል፣ ሽቶ ነው። ሽቶ acetone የተባለ ልክ ሪሙቨር ላይ ያለው አይነት ኬሚካል አለው። ስለዚህ እሱን እላዩ ላይ ጥጡ ላይ ወይ ደግሞ ሶፍት ላይ ነፍታችሁት ለ30 ሰከንድ ዝም ብላችሁ ከያዛችሁት በኋላ ከዛ በኋላ ከ30 ሰከንድ በኋላ መጥረግ ስትጠርጉት ወዲያው ይለቃል ማለት ነው። አጠር ያለ ቪዲዮ ነው። ለሁላችሁም ግን ሪሙቨር ለሚያስፈልጋችሁ ሰዎች እንደሚጠቅማችሁ ተስፋዬ ነው። በሌላ ቪዲዮ እስካገኛችሁ ሰላም ከእናንተ ጋር ይሁን።